ጃፓን ቶኪዮ ዝግጅቷን ጨርሳለች። ሀገራት ተፋላሚ አትሌቶቻቸውን እያሳወቁ ነው። የዓለም አትሌቲክስ ሻምፒዮና ሊካሄድ ከ2 ወር ያነሰ ጊዜ ቀርቶታል። እነሆ ኢትዮጵያ በጉጉት ሲጠበቅ የነበረውን የኢትዮጵያ አትሌቶችን በዛም ተፋላሚዎችን አሳውቃለች። ለመሆኑ በሴትና በወንድ እነማን ተመረጡ? ምን ያህል አትሌቶችስ ኢትዮጵያን ይወክላሉ? በፓሪስ ኦሎምፒክ ወርቅ በማምጣት የኢትዮጵያን ስም ከፍ ያደረገው ታምራት ቶላ ለምን ሳይመረጥ ቀረ? ከአሰልጣኞቹስ ብሔራዊ ቡድኑን እንዲያሰለጥኑ እነማን ተመረጡ? ሁሉ ስፖርት በዝርዝር ይነግራችኋል። ሁሉ ስፖርትን like፣ share፣ subscribe ካደረጋችሁ የኢትዮጵያ አትሌቲክስ መረጃዎችን በቀዳሚነት ታገኛላችሁ። በነገራችን ላይ ቻናላችን ሁሉ ስፖርት ከ100,000 በላይ subscriber ኦች ያሉትና በዩቲዩብ verified የሆነ ኢትዮጵያ ብቸኛው የአትሌቲክስ ቻናል ነው። የኢትዮጵያ አትሌቲክስ ፌዴሬሽን ቅዳሜ አስቸኳይ ስብሰባ አደረገ። በዚህም በፈረንጆቹ ከ September 13 እስከ 21 25 በጃፓን ቶኪዮ ለሚካሄደው 20ኛው የዓለም አትሌቲክስ ሻምፒዮና ኢትዮጵያን የሚወክሉ አትሌቶችን ይፋ አድርጓል። የኢትዮጵያ አትሌቲክስ ፌዴሬሽን የቴክኒክ ኮሚቴ ከፍተኛ ጥንቃቄ በማድረግ በመስፈርቱ መሰረት መርጧል ተብሏል። ይህ ብቻ አይደለም፣ በቃለ ጉባኤ ተፈራርሞ ለስራ አስፈጻሚ ኮሚቴ ማቅረቡ ተሰምቷል። ትናንት ከምሽቱ 11 ተኩል ጀምሮ ብርቱ ውይይትና ክርክር ከተደረገ በኋላ ውሳኔ ማሳለፉም ተሰምቷል። በተለይ አትሌት ጉዳፍ ካላት ወቅታዊ ብቃትና ሚኒማ አንጻር በሁለት ርቀት ትሩጥ አትሩጥ የሚለው ክርክር ያስነሳ ሲሆን፣ ቀደም ሲል በቃለ ጉባኤ ጭምር አንድ አትሌት በአንድ ርቀት ብቻ ነው የሚሮጠው ብለን ነበር በሚል የሀሳብ ልዩነት እንደነበሩ ተሰምቷል። እስካሁን በተገኘውና በተረጋገጠው መረጃ መሰረት አትሌት ጉዳፍ ጸጋይ በሁለት ርቀቶች ማለትም የወቅቱ 10 ሻምፒዮን በመሆኗ በግብዣ በ10,000 እንዲሁም በ5,000 እንድትሮጥ የተወሰነ ሲሆን፣ በቀጣይ ከአትሌቷና ከአሰልጣኟ ጋር በሚደረግ ውይይት 5,000 ቀርቶ በተጠባባቂነት በተያዘችበት በ1500 ሜትር ልትሳተፍ የምትችልበት ሁኔታ ሊፈጠር ይችላል። በመጨረሻም የመጨረሻ ምዝገባ ሊካሄድ ከዚህ በታች የተዘረዘሩ አትሌቶች ተመርጠዋል ተብሏል። አትሌት ጉዳፍ ጸጋይ በ5000 ሜትር፣ አትሌት ፍሬወይኒ ኃይሉ በ1500 ሜትርና አትሌት ቢኒያም መሀሪ በ10,000 ሜትር እስከዛ በተጠባባቂነት እንዲያዙ ሆኗል። በዚህም መሰረት ከሰኞ ጀምሮ ወደ ሆቴል እንዲገቡና ልምምዳቸው እንዲያደርጉ የተወሰኑ አትሌቶች እጩዎችና ሰዓታቸው ደርሶናል። እንደ ሀትሪክ ስፖርት ዘገባም በይፋ የተረጋገጠ ጉዳይ ነው። በሴቶች 5000 ሜትር አትሌት ጉዳፍ ጸጋይ ኢትዮጵያን ትወክላለች። በሚኒማ መሰረት 14:04:41 ያላት ሰዓት ሲሆን ከሴቶች በ5000 ሜትር አንደኛ ላይ ተቀምጣለች። ፍሬወይኒ ኃይሉ 14:19:33፣ እርሷም እንዲሁ በሚኒማ ወደ ጃፓን የምታቀና ይሆናል። ሌላኛዋ የቶኪዮ ተፋላሚ ወጣቷ ብርቄ ኃይሎም ስትሆን 14:24:20 በሚኒማ ያለፈች ናት። እንዲሁም ጫልቱ ዲዳ 14:27:11 በማምጣት የዓለም አትሌቲክስን ሚኒማ በማሟላት ኢትዮጵያን በ5000 ሜትር የሚወክሉ ሴት አትሌቶች ሲሆኑ፣ አለሽኝ ባወቀ ደግሞ ተጠባባቂ ሆናለች። እርሷ ሚኒማዋን ያሟላች ሲሆን 14:27:33 ደግሞ ያላት ሰዓት ነው። ወንዶች 5000 ሜትር በእርግጥም እንደ ድሮው ትልቅ አትሌቶች ባይሆኑም እነዚህም ተፋላሚና እንዲሁም ደግሞ ኢትዮጵያን ለወርቅ ሜዳሊያ ያመጣሉ ተብለው የሚጠበቁ ናቸው። ከእነዚህ ውስጥም ሀጎስ ገብረ ሕይወትና ቢኒያም መሀሪ ተጠቃሽ ናቸው። ወጣቱ አትሌት ቢኒያም መሀሪ 12:45:93 በመግባት ሚኒማ አሟልቷል። ኩማ ገርባ እንዲሁ ከሀጎስ ገብረ ሕይወት የተሻለ 12:46:41 ሚኒማ በመያዝ በሁለተኝነት ኢትዮጵያን ሲወክል፣ ሀጎስ ገብረ ሕይወት 12:46:82 በሚኒማ በቶኪዮ የሚያቀና ሲሆን መዝገቡ ስሜ 12:49:80 ሚኒማ በመያዝ ተጠባባቂ ሆኗል። ቢኒያም መሀሪና ዮሚፍ ቀጀልቻ እነሱም አሰልጣኞቻቸው እንዲቀያየሩ ማለትም ዮሚፍ በ5000 ቢኒያም መሀሪ በ10,000 እንዲወዳደሩ ስለሚፈለግ የውድድር ርቀትና የቦታ ልውውጥ ይኖራል ተብሎ ግን እንደሚጠበቅ መረጃዎች ያሳያሉ። ኢትዮጵያ በየጊዜው የምትነግስባቸውና ከቅርብ ጊዜ ወዲህ ግን የበላይነቷን እየተነጠቀችባቸው የምትገኘው በሴቶች 10,000 ሜትር ሶስት አትሌቶች ኢትዮጵያን ይወክላሉ። ጉዳፍ ጸጋይ በ wild card ቀጥታ ተጋባዥ 29:05:92 ያላት አትሌት ስትሆን፣ ወጣቷ መዲና ኢሳ 29:25 በ00 በሚኒማ፣ ፎቴን ተስፋይ እንዲሁ 29:47:71 በሚኒማ ትወዳደራለች። ጽጌ ገብረሰላማ 29 ደቂቃ 45 ሴኮንድ 34 ማይክሮ ሴኮንድ ያላት ሲሆን እሷ ሚኒማ በማሟላት ኢትዮጵያን ትወክላለች። ከተጋባዧ ጉዳፍ ጋር አራት አትሌቶች በዚህ ውድድር ኢትዮጵያን ይወክላሉ። ተጠባባቂ አይን አዲስ መብራቱ ስትሆን 30:09:05 በሚኒማ የገባችበት ሰዓት ነው። በወንዶች 10,000 ሜትር ዮሚፍ ቀጀልቻ 26:31:01 አለው። በሪሁ አረጋዊ 26:31:13 በሚኒማ የገባ ሲሆን ሰለሞን ባረጋ 26:34:93 በሚኒማ በመሮጥ ኢትዮጵያን በ10,000 ሜትር ይወክላሉ ተብሎ ይጠበቃል። በተጠባባቂነት ቢኒያም መሀሪ 26:37:93 የተያዘ ሲሆን ቀደም ሲል እንደነገርኳችሁ ዮሚፍ እና ቢኒያም የሚቀያየሩ ከሆነ ዮሚፍ በ5000 ቢኒያም በ10,000 የመሮጥ እድላቸው ሰፊ እንደሆነ መረጃዎች እያሳዩ ይገኛሉ። ባለፈው ዓመት በወንዶች ማራቶን ጠንካራ ተፎካካሪ ነበራት ኢትዮጵያ በተለይ በፓሪስ ኦሎምፒክ። እሱም ታምራት ቶላ ነው። ታምራት ቶላን ያላካተተው ስብስብ ይፋ ተደርጓል። አትሌት ደረሳ ገለታ፣ አትሌት ታደሰ ታከለና አትሌት ተስፋዬ ድሪባ ኢትዮጵያን በጃፓን ቶኪዮ ይወክላሉ። ታምራት ቶላ በዚህ ውድድር ላይ እንደማይሳተፍ ተሰምቷል። ምክንያቱም ጉዳት ነው ተብሏል። ይህ እንግዲህ ምናልባት ከጉዳቱ የሚያገግም ከሆነ ሊደርስ ይችላል ተብሎ ቢጠበቅም በተጠባባቂነት አትሌት ጭምዴሳ ደበሌ መያዙን ተከትሎ ታምራት ቶላ ዓለም በጉጉት ከሚጠብቀው የቶኪዮ 2025 የዓለም ሻምፒዮና ውጪ መሆኑ ሌላኛው አሳዛኝ ጉዳይ ሆኗል። በሴቶች ማራቶን አማኔ በርሶ በቀጥታ ካርድ ተሳታፊ ሆናለች። አትሌት ትዕግስት አሰፋ በሚኒማ፣ አትሌት ሱቱሜ አሰፋ እንዲሁም አትሌት የዓለምዘርፍ የኋላ ኢትዮጵያን ሲወክሉ፣ አትሌት ትዕግስት ከተማ ደግሞ ተጠባባቂ ሆነች። አትሌት ትዕግስት አሰፋ ከዚህ በፊት እንግዲህ በርሊን ማራቶን ለሪከርድ እንድትሮጥ ጥያቄ ቀርቦ የነበረ ቢሆንም የኋላ ኋላ ግን የለም ኢትዮጵያን ትወክል በሚል በስምምነት መድረሷን ተከትሎ በማራቶን ዘርፍ ኢትዮጵያን የምትወክል ይሆናል። በነገራችን ላይ በማራቶን ተጠባባቂው አትሌት ትዕግስት ከተማ እንደሆነች ታውቋል። ሌላው በ3000 መሰናክል ወንዶች በሚኒማ ኢትዮጵያውያን አትሌቶች ይሳተፋሉ። ሳሙኤል ፍሬው አንደኛው ሲሆን 8 ደቂቃ ከ05 ሴኮንድ ከ61 ማይክሮ ሴኮንድ አለው። ለሜቻ ግርማ 8:07:01 በሚኒማ የሚሳተፍ ሲሆን ጌትነት ዋለ 8:07:57 በሚኒማ እንግዲህ ሶስተኛ ሆኖ ይሳተፋል። አብርሃም ሲሜ ተጠባባቂ ነው። 8:07:92 የሆነ ሰዓትን አስመዝግቧል። በ3000 መሰናክል ለወርቅ የሚጠበቁ አትሌቶች እዚህ ውስጥ አሉ። አንደኛዋ ሲምቦ አለማየሁ ስትሆን 8:59.90 በመግባት ምርጥ ሰዓት አላት። ሎሚ ሙለታ 9 ደቂቃ ከ06.07 ሚኒማ ያሟላች ሲሆን አለምነት ዋሌ ደግሞ ሌላኛዋ ሶስተኛነት ኢትዮጵያን የምትወክል ነች። በዓለም አትሌቲክስ ኮታ ደግሞ ወሰኔ አሰፋ አንደኛ ተጠባባቂ ሆናለች። በ1500 ሜትር እስካሁን በኢትዮጵያ በኩል ሚኒማ ያሟላ ሰው አልነበረም። እሱም ደግሞ እንዲሁ የሰለሞን ባረጋ ነበር። ሰለሞን ደግሞ በ10,000 ወይ በ5000 መወዳደሩን ተከትሎ 1500 በዓለም አትሌቲክስ ኮታ እንዲሆን ሲወሰን አትሌት መለሰ ንብረት፣ አትሌት ኤርሚያስ ግርማና አትሌት ወገኔ አዲሱ በዓለም አትሌቲክስ ኮታ ኢትዮጵያን የሚወክሉ ሲሆን አብዲሳ ፈይሳም እንዲሁ በዓለም ኮታ የተጠባባቂ በመሆን ኢትዮጵያን ይወክላሉ። በ1500 ሜትር ሴቶች አትሌት ድሪቤ ወልተጂ 3:51.44 በሚኒማ፣ አትሌት ብርቂ ሀየሎም 3:54.79 በሚኒማ፣ አትሌት ሳሮን በርሄ 3:57.72 በመያዝ በሚኒማ ይሳተፋሉ። አትሌት ፍሬወይኒ ኃይሉ 4:00.69 በመግባት ተጠባባቂ ነች። ሌላኛዋና ኢትዮጵያ ለሜዳሊያ የምትጠበቅበት ውድድር በተለይ በ800 ሜትር ነው። በ800 ሜትር ምርጥ ብቃት ያላቸው ሁለት አትሌቶች ይሳተፋሉ። አትሌት ጽጌ ድጉማና ንግስት ጌታቸው ስትሆን ወርቅነሽ መሰለም የዋዛ አይደለችም። አትሌት ጽጌ ዱጉማ 1:56.64 በመያዝ ሚኒማ በማሟላት አንደኝነት ደረጃ ላይ ስትቀመጥ፣ ንግስት ጌታቸው 1:57.01 በመያዝ በሁለተኝነት ወደ ቶኪዮ ታቀናለች። አትሌት ወርቅነሽ መሰለም የዋዛ አትሌት አይደለችም። 1:58.06 አላት። በዚህም እንግዲህ የሚሳተፉ ሲሆን አትሌት ሀብታም አለሙ 12:00.94 ሚኒማ በመያዝ ተጠባባቂ ነች። 800 ሜትር ወንዶች አትሌት ዮሐንስ ተፈራ 1:44.49 ሚኒማ በማሟላት በአስደናቂ ሁኔታ እንግዲህ ባለፈ ጊዜ ብቃቱን አሳይቶ ድንገት የተገኘ አትሌት ሲሆን አትሌት ጀነራል ብርሃኑ 1:44.49 በዓለም አትሌቲክስ ኮታ በመሆን ለጃፓን ቶኪዮ 2025 የዓለም አትሌቲክስ ሻምፒዮና መመረጣቸውን ማረጋገጥ ተችሏል። ይሄ ብቻ አይደለም እንግዲህ እናንተ እስካሁን ሀሳብ አስተያየታችሁን ስጡን። ምርጫውን እንዴት አገኛችሁ? ጥሩ ነው? የትኛውን ስብስብ ወደዳችሁት? የት ማን ቢቀየር ይሻላል ብላችሁ ታስባላችሁ? የታምራት መቅረትስ ምን ስሜት ፈጠረባችሁ? እኛ ይህንን ቡድን እንዲያሰለጥኑ እነማን ተመረጡ የሚለውን እንንገራችሁ።
የኢትዮጵያ አትሌቲክስ ፌዴሬሽን ቅዳሜ ባደረገው ስብሰባ ከአትሌቶች ምርጫ በተጨማሪ ለቶኪዮ ዓለም አትሌቲክስ ሻምፒዮና በየርቀቱ የሚያሰለጥኑ አሰልጣኞችን መርጦ መጨረሱ ተገልጿል። እንግዲህ እስካሁን ድረስ አሰልጣኞቹ በመስፈርቱ መሰረት ለሀገር ውክልና ጥሪ ቀርቦላቸዋል። ለዓለም አትሌቲክስ ሻምፒዮና እጩ አሰልጣኞች ምርጫን በተመለከተ አትሌቶች በተጠባባቂነት ያስመረጡትን ጭምር አካቷል። ለመካከለኛ ርቀት አሰልጣኝ ህሉፍ ይደጎ የጉዳፍ አሰልጣኝና ባለቤት ተመርጧል። እርሱ በአንደኝነት የተመረጠበት ምክንያት 9 አትሌቶችን በማስመረጡ ነው። ሁለተኛው አሰልጣኝ ይረፉ ብርሃኑ ሁለት አትሌቶችን በማስመረጥ ብሔራዊ ቡድኑ እንዲያሰለጥን ተመርጧል። አሰልጣኝ ጌታሁን ታደሰ ሁለት አትሌቶችን አስመርጧል። ለ3000 ሜትር መሰናክል አሰልጣኝ ተሾመ ከበደ ሁለት አትሌቶችን በማስመረጥ ይህን ዘርፍ የሚያሰለጥን ይሆናል። አሰልጣኝ ፍቃዱ ግርማ ሁለት አትሌቶችን አስመርጧል። አሰልጣኝ ዶክተር ንጉሴ ጌቻሞም እንዲሁ ሁለት አትሌቶችን በማስመረጥ ለ3000 ሜትር መሰናክል አሰልጣኞች ይሆናሉ ተብሎ እየተጠበቀ ነው። ለረጅም ርቀት ደግሞ አሰልጣኝ ቴዎድሮስ ኃይሉ ሶስት አትሌቶችን አስመርጧል። በነገራችን ላይ ቴዎድሮስ ኃይሉ የመዲና ኢሳ አሰልጣኝና የጀግናው አትሌት መሰረት ደፋር ባለቤት እንደሆነ የሚታወቅ ጉዳይ ነው። አሰልጣኝ ሁሴን ሽቦም ሶስት አትሌቶችን አስመርጧል። አሰልጣኝ ቶሌራ ድንቃ እንዲሁ ሁለት አትሌቶችን በማስመረጥ ጥሪ ተደርጎላቸዋል። ለእርምጃ 20 ኪሎ ሜትር ርቀት አሰልጣኝ ሻለቃ ባያሰፋ ሁለት አትሌቶችን በማስመረጥ ጥሪ ተደርጎላቸዋል። በማራቶን ርቀት አሰልጣኝ ገመዶ ደደፎ ስምንት አትሌቶችን አስመርጧል። አሰልጣኝ ገመዶ ደደፎ ከፓሪስ ኦሎምፒክ በኋላ በቤተ መንግስት እንግዲህ ከፕሬዝዳንቷ ጋር እጅ ሽልማት አልቀበልም በሚል ያስተናገደውን ጊዜ እናስታውሳለን። ቢሆንም ግን የአሰልጣኝነት ብቃቱ ላይ ግን ማንም ጥያቄ የሚያነሳበት ሰው አይደለም። እርሱም ብሔራዊ ቡድን እንዲያሰለጥን ተመርጧል። አሰልጣኝ ሀጂ አዴሎ ሶስት አትሌቶችን በማስመረጥ ከገመዶ ደደፎ ጋር የኢትዮጵያ ብሔራዊ ቡድንን በማሰልጠን ታሪካዊ ኃላፊነታቸውን ይቀበላሉ። ለማንኛውም የጃፓን የዓለም አትሌቲክስ ሻምፒዮና እየደረሰ ነው። ሁሉ ስፖርት ዘገባዎችን በተከታታይ ወደ እናንተ ለማድረስ ሰፊ ዝግጅት እያደረገ ይገኛል። ልዩ ልዩ ዘገባዎችን ታገኛላችሁ። እስከዛው ግን መልካም ጊዜ እንዲሆንላችሁ ተመኘው። ቻው ቻው።